ወዳጃችን አፍንጫቸው ተለቅ፣ ከንፈራቸው ዳጎስ፣ መልካቸው ደግሞ ጠቆር ባሉት ስዕሎቹ ብዙዎች ያውቁታል። በማህበራዊ ሚዲያ ላይ ደግሞ ለየት ባለ የአሳሳል ጥበብ እየሳለ በግጥም አጅቦ ለአድናቂ ተከታዮቹ በሚያጋራቸው የስዕል ስራዎቹም ይታወቃል። ከስዕሎቹ ጋር ሁሌም የማትጠፋው የአንድ ብር ሳንቲም ደግሞ ብዙዎች ላይ ጥያቄ የምትፈጥር ናት። ሰዓሊ ራስ ሀብቴ። የበረሃዋ ንግስት ድሬዳዋ ያፈራችውና አሁን ላይ ስዕልን የሙሉ ጊዜ ስራው አድርጎ እየሰራ ያለው ሰዓሊ ራስ ሀብቴ ስዕሎችን ትስል የነበረችውን እህቱን በመመልከት ከስዕል ጥበብ ጋር የተዋወቀው ገና በልጅነቱ ነበር። የፊት ገጽታ ላይ ትኩረታቸውን ያደረጉ ስራዎችን የሚሰራውና የስዕል ትምህርትን በአዲስ አበባ ዩኒቨርሲቲ የተማረው ራስ ሀብቴ ስዕሎች አፍሪካዊነትን የሚያቀነቅኑ ናቸው ይላል።
የእኔ ስዕሎች ብዙ ጊዜ የሚያተኩሩት የሰውን ስሜት feeling ን express ማድረግ በ line ኦች፣ በ tone ኦች፣ በቀለም። ከእንደገና ብዙ ጊዜ እኔ ስቱዲዮ ሰዎች ሲመጡ የመጀመሪያ ጥያቄያቸው ምስላቸው ሰዎች አፍሪካኖች ናቸው ነው። እኛ አፍሪካዊ አይደለንም ወይ ከሚል ነው concept ኡ የሚነሳው። የእኔ ስራዎች ብዙ ጊዜ ከዛ ጋር ያተኩራሉ። ስነ ጥበብ ስዕል ለእኔ ቋንቋ ነው። የሆነ ነገር ጥያቄ ማስነሳት አለበት ወይ ደግሞ የማታውቀው ነገር ሊያሳውቅ ይገባል። ከእንደገና ደግሞ አሁን የምናየው ነገር ሀገራችን ውስጥ የምናየው ነገር የመጣው ራሱ አፍሪካዊ ነን ብሎ ካለማሰብ ኢትዮጵያዊ ነን ከዛ ኋላ ነው ወደታች ወደታች ያለን የመጣ ነው እና ያንን concept ማስነሳት ነው የኔ ሀሳብ። መጀመሪያ ስቱዲዮ ሰዎች ሲመጡ አፍሪካኖች ናቸው ኢትዮጵያኖች አይደሉም ነው የሚሉት። እኛ አፍሪካ አይደለንም ከሚለው concept እንዲነሳ ተደርጎ የተሰሩ ሆኖ purposely አፍንጫቸው ትላልቅ፣ ከንፈራቸው ሰፋ ያለ፣ ጠይም፣ ጠቆር ያሉ ሰዎች ነው የምሰራው። ያ የኔ theme idea ም identity ም ላይ ጥያቄ ስላለኝ ነው።
ከቅርብ ጊዜያት ወዲህ የስዕል ማሳያ ስፍራዎች መበራከታቸው ሰዓሊያን አውደ ርዕዮችን እያዘጋጁ ከተመልካቾች ጋር የሚገናኙበትን እድል ጨምሮታል የሚለው ሰዓሊ ራስ ሀብቴ በድሬዳዋ ከተማ ያለው እንቅስቃሴም አጥጋቢ ነው ባይባልም ሊያድግ የሚችል እንደሆነ አመላካች የሆኑ መልካም ጅምሮች ግን አሉ ይላል።
ድሬዳዋ ላይ ያለው እንቅስቃሴ ብዙም ባይሆንም ይበል የሚያስብልና ሊያድግ የሚችል audience ያለው፣ ኤግዚቢሽኖችም ሲከፈት audience ያለው፣ even ስቱዲዮ መጥቶ order በማድረግ ስራዎችን በመውሰድ ምናምን ደረጃ ጥሩ ተነሳሽነት አለው ከአዲስ አበባ ጋር ባይወዳደርም። ከእንደገና ደግሞ ዋናው ነገር ላይ የሚገባው ነገር ከጥቂት ዓመታት በፊት እንደ አውድ እንደ ጥበብ የማይቆጠሩ ነገሮች አሁን ደግሞ opportunity እየተከፈተም ስለመጣ ጥሩ ነው ብዬ ገምታለሁ። ከተሰራበት ጥሩ ስራ ፍሬ ያፈራል። የ group exhibition እናዘጋጃለን። ዋናው ደግሞ አሁን modern age ላይ ስንመጣ ጋለሪ ከእንትን ውስጥ እየወጣ ስለመጣ ቴክኖሎጂ advantage ከፍቶልናል። የትም ቦታ ብትሆን access ማድረግ ትችላለህ። ኦንላይን መጠቀም ይችላል እና ኦንላይን ያሉ ጋለሪዎች አሉ። እዚህም ደግሞ አሁን ባለንበት የመጀመሪያው አላያንስ ነው። ስለዛ ጋለሪ አለን። ጋለሪ ላይ show እናቀርባለን። Audience ኣችንን grow እያደረግን ነው። እስቲ
ለስዕል ስራ የሚሆኑ ግብዓቶችን እንደ ልብ ማግኘት አስቸጋሪ መሆኑን የሚያነሳው ሰዓሊ ራስ ሀብቴ ግብዓት አላገኘሁም ብሎ ከመቀመጥ ይልቅ ልዩ ልዩ ነገሮችን በመጠቀምና አዳዲስ የአሳሳል ዘይቤን በመከተል ስዕሎችን መስራት እንደሚቻል፣ ይህንን ለማድረግ ደግሞ ዘመናዊ ጥበብ የፈጠረው የቅይጥ ሚዲያ የአሳሳል ጥበብ ምቹ መደላድል እንደፈጠረ ይናገራል።
የተሰራን ነገር መስራት በጣም ቀላል ነው። አዲስ ሀሳብ ይዞ መምጣት በጣም እንትን ነገር ነው እና modern art mixed media የሚል idea አምጥቷል። አሁን የምታያቸው ስራዎች ላይ የድሬዳዋ identity ለመግለጽ ራሱ painting እና collage የሚባል አለ፣ በመለጠፍ ነገሮችን። አሁን ድሬዳዋ የምትታወቀው በሺቲ በድሪያ በመልበስ ነው። ስለዛ identity ን ጥያቄ ውስጥ ስታስገባ background ኡ ላይ ድሪያ ብጠቀም ከ painting ጋር በሚል የመጣ concept ን አሁን ከ drawing እና photography ን collage እያደረኩኝ መስራት ጀምሬያለሁ። Evolve እያደረገ ነው የሚሄደው art እና ማንነትን express የምታደርግበት ነገር ነው እና mixed media ከአንደኛ እንደ material አለማግኘት፣ material የለኝም ብሎ ከመቀመጥ ማንኛውም ነገር art እንደሚሆን practice ታደርግበታለህ። ሁለተኛ ነገር ደግሞ ሀሳብንም express ለማድረግ በጣም ቀላል ነው። As an environmental artist ደግሞ ስትሆን የምንጥላቸውን ነገሮች ወደ art በመቀየር ትንሽ እንኳን contribute ብናደርግ ብለን እየተንቀሳቀስን እንገኛለን።
ሌላው ሰዓሊ ራስ ሀብቴ እየሰራበት የሚገኘው የአሳሳል ጥበብ ደግሞ በተለያየ አቅጣጫ ሲመለከቱት የተለያየ ምስልን የሚያሳይ ስዕል ነው። በዚህ የአሳሳል ጥበብ ለመፍረድ አንቸኩል የሚል መልእክት ለማስተላለፍ እንደሚፈልግም ራስ ሀብቴ ይናገራል።
ሁለት side አላቸው ሁሉ ነገሮች። አንድ ጉዳይም ሆነ አንድ ታሪክም ሁሉ ማንኛውም ነገር በእኔና በአንተ መካከል ነገር ይፈጠር የአንተ side of story ሌላ ነው፣ የኔ side of story ሌላ ነው። እሱን express ለማድረግ ነው ያንን ቴክኒክ እየጀመርኩ ያለሁት። ዋናው purpose ኡ judge አናርግ ነው። በዚህኛው ጋር ስታየው ሌላ ነገር ሊመስል ይችላል፣ በአንተ side ሳየው ሌላ ነገር ሊመስል ይችላል። የሚሰራበት ደግሞ ሁሌ እኔ የምጠቀማቸው material ኦች እንኳን ክፍለ ሀገር ላይ ድሬዳዋ ላይ ተቀምጠህ አይደለም አዲስ አበባ ላይ ተቀምጠህ የ art proper material ኦችን ማግኘት ይከብዳል።
ስለዛ recycle material ኦችን እየተጠቀምኩኝ ብዙ ጊዜ paper እና እንትን እጠቀማለሁ። በእነሱ እየተጠቀምኩኝ አዲስ አይነት ቴክኒክ እና አዲስ አይነት style ለማምጣት እየሞከርኩ ነው።
ሰዓሊ ራስ ሀብቴ በማህበራዊ ሚዲያው ላይ ለአድናቂ ተከታዮቹ የሚያጋራቸው አይነግቡ የሆኑ ስዕሎች በግጥም የታጀቡ ናቸው። ይህ ደግሞ ቀለም የላሰ ብሩሽ ጨብጠው የተወጠረ ሸራ ላይ እየተርመሰመሱ በቀለማት ውህድ አንዳች ጥበብን የሚፈጥሩት የራስ ሀብቴ እጆች ቃላትን እየመረጡ እያወዳጁ ይጠበባሉ ወይ የሚል ጥያቄንም ያስነሳል።
ስነ ጽሁፉ ላይ እንኳን አለው ማለት ይከብዳል። የተሰጠኝ ለእኔ ስዕል ነው ብዬ አስባለሁ። በጣም ጥሩ ጸሐፊ ጓደኞች አሉኝ። የማንበብም ልምድ አለኝ። እሞክራለሁ ልል እችላለሁ እንጂ ጸሐፊ ነኝ ብዬ ላወራ አልችልም። ምክንያቱም በጣም ብዙ ባለቅኔዎች አሉ። ግን ሀሳብን express የምታደርግበት መንገድ አለ። Border ማድረግ አልፈልግም። ስዕሌ ይሄ ነው ብዬ border ከማድረግ ሰው እንደሚረዳው መንገድ እንዲረዳው የሆነ ገላጭ ነገር ቁጭ አግቼ ከእንደገና ደግሞ art ስነ ጥበብ ተወራራሽ ነው። ስዕልና ግጥም፣ ስዕልና ሙዚቃ አንድ ላይ ሊሄድ ይችላል እና እርስ በርስ እየተዋዋስን ከአባቶቻችን ከአያቶቻችን ቅኔም ብንዋስ ችግር የለውም ስዕላችን ለማድመቅ።
የስዕሎቹ ማድመቂያ ሆና ሁሌም በጎፈሯ በኩል ሆና ስለምትታየው የአንድ ብር ሳንቲምም ሰዓሊ ራስ ሀብቴ የሚለው አለው።
አንድ ብሯ እንትን ነው፣ repetition build ማድረግ ነው። አሁንም repetition build ማድረግ ስል ሰው የሚጠይቀኝ አሁን አንድ ብሩ ምንድን ነው ነው። አንድ ብሩ አይደለም ስዕሉ ላይ ያለው፣ እንደምናየው ነው ነገሮች የሚወሰኑት። እኔ እናንተ ስለተስማማን ነው ይሄ ነገር አንድ ብር ነው ያለው እንጂ ብር ላይሆን ይችላል። አንበሳው ነው symbol ኡ፣ as a signature ነው፣ የማይታይ ፊርማ ሆኖ አንበሳው እንደ signature ነው። በ repetition ግን ሰዎች እየለመዱት መጥተዋል። እንደ ፊርማ ነው የምጠቀመው።
ወዳጃችን አፍሪካዊ መልክን አላብሶ በሚስላቸው ስዕሎች እንዲሁም በቅይጥ ሚዲያ ያሳሳል ጥበብ እየሳለ በግጥም አዋዝቶ 1 ብር ሳንቲም ላይ ባለው አንበሳ እየፈረመ ስዕሎቹን በማህበራዊ ሚዲያ ላይ የሚያጋራው ሰዓሊ ራስ ሀብቴ ባልተመቻቸው ሁኔታ ውስጥም ቢሆን በቦታ ሳይገደቡ ጥበብን ሰርቶ ስኬታማ መሆን ይቻላል ብሏል።